የጠቅላይ ሚኒስትር አብይ አህመድ አባት አቶ አህመድ አሊ የቀብር ስነ ስርዓት ዛሬ በበሻሻ ተፈጽመዋል። አቶ አህመድ ጠንካራ ሰራተኛና በአካባቢው ማህበረሰብ ዘንድ ተወዳጅ እንደነበሩ ይነገራል። ጎረቤታቸውና በቅርብ የሚያውቃቸውን የአካባቢውን ነዋሪ አቶ አብዱል ከሪም መሐመድን ዛሬ ከቀብር መልስ በስልክ አግኝቸው ነበር።
በህብረተሰቡ በጣም ተወዳጅ ሰው ናቸው። ባለመሬትም ናቸው፣ ባለሀብትም ናቸው። በኃይለሥላሴ ጊዜ ትምህርት elementary ትምህርት ቤት መሬት ሰጥቶ እንዲሰራ ያደረጉ እሳቸው ናቸው።
መች ነው ይሄን ያደረጉት?
በ1950ዎቹ 57 58 ምናምን አካባቢ ነው። ቴሌ በኃይለሥላሴ ጊዜ በየቦታ ቆም አለ። ብዙ አገልግሎት እንዲያገኝ አሁን በአካባቢያችን እንዲቆም ያደረጉ እሳቸው ናቸው።
ትምህርት ቤት የጠቀሱልኝ እሳቸው ናቸው ያስገነቡት ያሉኝ ምንድን ነው ስሙ?
ትምህርት ቤት እሳቸው ማስገንባት ሳይሆን ያው በዛን ጊዜ process ኡን አስጨርሶ መሬት ሰጥቶ እንዲገነባ ያደረጉት ትምህርት ቤቱ የ Swedish መሰለኝ የድሮ ነው።
በ mission በስዊድን mission የተሰራ ነው።
Mission እነሱ ነው የሰሩት። አስተባብረው አዎ መሬት ሰጥቶ ያሰሩ እሳቸው ናቸው። ያለምንም ክፍያ መሬታቸውን ሰጥቶ ክሊኒክ፣ ቴሌ፣ ትምህርት ቤት አስገንብተዋል። በሻሻ ክሊኒክ ይባላል። የበሻሻ ክሊኒክ
አሁንም ድረስ ያለ ነው።
አዎ አሁን ድረስ አለ ነው። አሁን ወደ ጤና ጣቢያ ተቀይሯል። ቴሌውም የበሻሻ ቴሌ ይባላል። አሁን ቴሌ ግን አገልግሎት አቁሟል። አሁን እና ትምህርት ቤቱ አንደኛ ደረጃ በሻሻ አንደኛ ደረጃ ትምህርት ቤት ይባላል። ያው ዶክተር አብይ የተማሩበት ትምህርት ቤት ነው። ሁላችንም እዛ ነው የተማርነው።
ይሄ ግን እየተባለ ያለው የዶክተር አብይ አባት ስለሆኑ ሳይሆን ቀደም ብሎም በዛ አካባቢ ህብረተሰብ ዘንድ አስተዋጽኦአቸው ይታወቅ ነበር ነው የሚሉኝ።
በጣም በጣም የሀገር ሽማግሌ ናቸው። አሁን እስክታመሙ ድረስ ራሱ እኮ አንዳንድ ጉዳዮችን ያስፈጽማሉ። ሰው ስትጣላ እሳቸው ጋር ሄደው ይታረቃሉ እና በጣም ትልቅ ሰው ናቸው። በተለይ ልማት ላይ ዝም ብሎ መቀመጥ አይሆንም፣ ነገ የምትበሉት ዛሬ ከሰራችሁ ነው እያሉ ሰው ልጆችን እየመከሩ ምናምን ወደ ስራ ሰውን ያነሳሳሉ።
ልጃቸው ከትልቁን ስልጣን ከያዙ በኋላ በሰዎች ዘንድ በአካባቢው ማህበረሰብ ዘንድ ለእሳቸው ያለው አመለካከት ሲቀየር ያስተዋልከው ነገር አለ?
አዎ፣ በፊትም ለእሳቸው ያለው ከበሬታ ያለ ያው በአሁኑ ሰዓትም የበለጠ ደግሞ እሳቸውን ሰው መውደድ ጀምሮ እንደም ለእሳቸው ጥበቃ ያደርጋል። አንዳንድ ነገርም ከእሳቸው ጋር ይማከራል። ሌላም ሌላም ሰው ከአካባቢ መጥቶ ይዛየራቸዋል፣ እሳቸውን ይጠይቃቸዋል። ታሪካቸውን እንዴት እንዳስተማሩ እንዴት እንዳገኙ ምናምን ሁሉንም መጥቶ ከእሳቸው ያጠና ነበር። አንዳንድ ሰው
ቆይቷል እንደዚህ ከታመሙ?
በቅርብ ነው የታመሙት። 2 ወር ገደማ ነው በአጠቃላይ ተባለ መመላቸውም ነበር። ያው እየጠናባቸው ሲመጣ ነው አሁን ለህልፈት ዳረጋቸው እንጂ ሌላ የተባለ ህመም የላቸውም። በፊትም የሆነ ትንሽ ቁስል ነገር ነው እግር ላይ ተከስታ ነበረች። ያ ቁስል ወደ ሌላ ነገር ተለውጦ ያው እንግዲህ ከእድሜም ጋር ተያይዞ ያው ለሞት ደረጋቸው እንጂ ትንሽ ወደ ራሳቸው ይሰራሉ። በጉልበታቸው ነው የሚሰሩት። ገበሬ ናቸው። ምን ብዬ ልንገር፣ ያው እንደ ወጣት ናቸው። በቃ
መች ነው ለመጨረሻ ጊዜ ያየሃቸው አንተ?
ከአንድ ወር በፊት ቤት ነበሩ። ጠሩኝና እርኩኝ ሳያቸው ያው እዛኔ አሁን ትንሽ ተሽሎኛል፣ ያው አንዳንዴ ይተዘትዘኛል አሉኝ።
የት ቤታቸው ሄደህ ነው ያየሃቸው? ቤት ነበሩ?
አዎ ቤት፣ አዎ ጎረቤት ነን። እኔና በቃ ከሆስፒታል እንደገቡ ጠየኳቸው። አሁን ምንም ተሽሎኛል፣ ትንሽ ብቻ አንዳንዴ ማታ ማታ ብርድ ሲመጣ ይጠዘጥዘኛል፣ ቁስሌ ራሴንም ያመኛል፣ ወገቤም እንትን ይለኛል ምናምን አሉ እና ለቀጠሮም ይመለሳለሁ ብዬ መጣሁኝ ብሎ ለቀጠሮ ተመልሰው ያው እዛው ቀሩ።
ጅማ ነበሩ?
በፊት አዲስ አበባ ሄዶ ነበሩ። ያው በጣም ስለጠነከረባቸው አሁን ቤተሰብም እዛ ተመላልሶ ለመጠየቅም ስላልተመቸ ወደ ጅማ specialized ሆስፒታል እንዲመጡ ተደረገ። ከዛን እዛ ተመላልሰን የጠየቅን ነበር። የዛሬ ሳምንት ራሱ የነገ ሳምንት እዛ እሳቸው ጋር ነበርኩኝ። የዛኔ ራሳቸውን ትተዋል። በቃ ራሳቸውን አያውቁም። ICU ክፍልም ገብተዋል። በጣም ያማቸው ነበር።
ያኔ አያወሩህም ነበረ?
አዎ ምንም አያወሩም። አሁን ከ2 ሳምንት ይሆናል። ምንም ሁሉም ነገር ካቆሙ በኦክሲጂን ኃይል ነው የሚኖሩት።
ልዩ ጥበቃ ይደረግላቸው ነበር? እንደ
አይደርሳን እንደዚህ እኛ አካባቢ ሰላም ስለሆነ ግማሽ አካባቢያችን የእሳቸው ዘመን ነው። አያታቸው ቤተሰቦቻቸው ናቸው እንዳለ ነው ዘመዳመት ምናምን።
ልጃቸው ዶክተር አብይ ከታመሙ በኋላ ሊጠይቋቸው መጥተው ነበር?
አባትየው ወደዛ ሄዶ ነበር ወደ አዲስ አበባ እንጂ አንድ ሁለት ጊዜ ምናምን ሄደዋል። ያው ሰዓትም አላገኘም። በጣም busy ነው።